አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 8 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱም ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ለመጅሊስ ምርጫ የሎጂስቲክ አቅርቦት ለመስጂዶች ተዳርሶ የምርጫው ዝግጅት መጠናቀቁን የቦርዱ ምክትል ሰብሳቢ ተናገሩ። በአዲስ አበባ በ334 የምርጫ ጣቢያዎች ምርጫ ለማካሄድ ዝግጅት መጠናቀቁን የመዲናዋ ምርጫ አስፈጻሚ ቦርድ አስታወቀ። ከዓለም አቀፍ የደቡብ ሱዳን መንግስት ከጋዛ የሚፈናቀሉ ፍልስጤማውያንን ተቀብሎ ለማስፈር ከእስራኤል ጋር ተነጋግሯል መባሉን አስተባበለ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ለመጅሊስ ምርጫ የሎጂስቲክ አቅርቦት ለመስጂዶች ተዳርሶ የምርጫው ዝግጅት መጠናቀቁን የቦርዱ ምክትል ሰብሳቢ ተናገሩ። ነገ ጁምዓ ነሐሴ 9 2017 ለሚካሄደው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ በመስጂዶች የሎጂስቲክ አቅርቦት መዳረሱን የምርጫ አስፈጻሚ ቦርድ ምክትል ሰብሳቢ ዶክተር አብዱልዋሲ ዩሱፍ ለሚንበር ቲቪ ተናግረዋል። ምክትል ሰብሳቢው አቅርቦቱ በነገው ዕለት ለሚከናወነው የዑለሞች ዘርፍ እንዲሁም እሁድ የሚካሄደው ሌሎች ዘርፎችን ታሳቢ ያደረገ መሆኑን አስረድተዋል።
እስከ መስጂድ ድረስ የሚያስፈልጉ ሰነዶች በአሁኑ ጊዜ ደርሰዋል። ይህንኑ ደግሞ በተቻለ መጠን ለማቃለል በ IT system፣ በሌላው አነጋገር እንግዲህ በዲጂታል መልክ ኦንላይን ለማስመዝገብም በከተሞች አካባቢ በዚህም ስራ ባለሙያዎችን በዚህ ስራ ልምድ ያላቸውን ቀጥረን አወዳድረን ቀጥረን በእነሱ አብዛኛው ስራ እየተከናወነ ስለሆነ በአሁኑ ጊዜ ከሞላ ጎደል ለምርጫው ዝግጅታችን አጠናቀናል።
ምርጫው አሸናፊና ተሸናፊ የሚኖርበት ሳይሆን ብቃት ያላቸውን ስለሚመርጡ በዚሁ መንፈስ እንዲቀጥል መልእክት አስተላልፈዋል።
እኛ አልተካተትንም፣ እኛን አልጨመራችሁንም የሚል ሀሳብ ነበረ። ቁጭ ብለን እያንዳንዳቸውን እያስተናገን ችግሩን በአብዛኛው ቀርፈነዋል። ሁሉም እኩል መድረክ ኖሮት እኩል ተወዳድሮ እኩል የሚያሸንፍበት ሁኔታ አሸናፊና ተሸናፊ ሳይኖር ብቃት ያላቸውን ሰዎች የምናመጣበት ስለሆነ ያልተመረጠ ሰው ከሱ የበለጠ ብቃት ያለው ሰው ስለተመረጠ ነው ብሎ እንዲቀበል ማድረግ እንጂ በዚህ የሚያጋጭ ነገር ስለሌለ በዚህ መንፈስ ሙስሊሙ ሁሉ እንዲጓዝ አደራ ጭምር መልእክቴን ለማስተላለፍ እፈልጋለሁ።
ዶክተር አብዱልዋሲ በምርጫው ወቅት ውጥረትን ሊፈጥር የሚችል መስተጓጎል ለመከላከል ምን አይነት የጸጥታና የደህንነት እቅዶች ተዘጋጅተው ተግባራዊ እንደሚደረጉ በመጠቆም በሂደቱ ቅሬታ የሚያቀርቡ አካል የሚስተናገድበት ቅሬታ ሰሚ እስከ መስጂድ መዋቅር ድረስ እንደተዘረጋም ተናግረዋል።
እዚህ ለአገልግሎት የሚመጣበት ቦታ ነው። ሰው ከኔ እገሌ ይሻላል ብሎ የሚመርጥበት ቦታ ነው። ያን ሁኔታ ቅሬታ የሚፈጸምበትም በብዛት አይኖርም። ለማንኛውም ቅሬታ ሰሚ በየደረጃው ተቋቁሟል። እስከ መስጊድ ድረስ ቅሬታ ሰሚ አለ። ጉዳዩን የሚከታተሉ ታዛቢዎችን በዕለቱ እናስመረጣለን። ከምርጫው በፊት እዛው የተሰበሰበ ሰው ሶስት ሰዎችን በታዛቢነት መርጦ ያስቀምጣል። ስለዚህ ሂደቱ ፍትሐዊ መሆኑን እዛው እሱ በመረጣቸው ሰዎች ነው የሚረጋገጥለት። ይህም ሆኖ ይህን ሁኔታ እንግዲህ ሙስሊሞች ብቻቸውን ሳይሆን ሌላም ኃይል መጥቶ ችግር እንዳይፈጠር ከፍተኛ ጥንቃቄ በመንግስት በኩል ይደረጋል ብለን እናምናለን። እንግዲህ እንደምታውቁት በሀገሪቷ በየወረዳው መዋቅር አለ፣ የጸጥታ መዋቅር አለ። እንግዲህ ጸጥታ አስከባሪዎች በብዛት አሉ። እነዚህ ሁሉ በጊዜው አውቀው ተገቢውን አገልግሎት እንዲሰጡ በጽሁፍ ጠይቀናል። በእነሱም በኩል ይህን ለማድረግ ዝግጁ መሆናቸውን ነግረውናል። ስለዚህ ምንም አይነት ኩሽታ በማይኖርበት ሁኔታ ምርጫው ይፈጸማል ብለን እናምናለን። መጀመሪያ በመስጊድ ነው ምርጫችን የምናካሄደው። መስጊድ ደግሞ የራሱ የሆነ ጥበቃ ኃይል አለው፣ ሰዎች አሉ። በተጨማሪ ደግሞ በዛ ቀን የሚያስፈልገውን ኃይል አደራጅቶ ይቀመጣል። ሙስሊሙ የራሱን ምርጫ ሰላማዊ በሆነ መንገድ ራሱ ጠብቆ እንዲያካሄድ ይደረጋል።
ሰዓታት ብቻ በቀሩት በዚህ ምርጫ በሁሉም ዘርፍ መራጮች ድምፅ የሚሰጧቸውን ግለሰቦች በጥንቃቄ እንዲመርጡ በማስገንዘብ ምዕመናን ኃላፊነታቸውን በአግባቡ አለመወጣታቸው ሊያስጠይቅ የሚችል ተግባር ነው ሲሉ ጥንቃቄ እንዲያደርጉ ጥሪ አቅርበዋል። ውጤቱ ከተገለጸ በኋላ ሁሉም ወገኖች ውጤቱን እንዲያከብሩ መልእክት አስተላልፈዋል።
ዓሊም ኃላፊነት አለበት። ከሱ የሚበልጠውን ሰው እንጂ በወገን ስላወቀው ብቻ ምስክርነቱን ከሰጠና እገሌ መመረጥ አለበት ብሎ ድምፁን ከሰጠ አላህ ፊት የሚያስጠይቀው መሆኑን ዑለማዎች ያውቃሉ። ተጠንቅቀው የሚሰጧትን የምስክርነት ቃል እገሌ ለዚህ ቦታ ብቁ ነው ብሎ መመስከር ስለሆነ በጥንቃቄ እንዲመርጡ፣ ምሁራኖችም የሆኑ እንደሆነ ከእኔ የሚበልጥ ሰው እያለ እኔ ለምን አልተመረጥኩም ብሎ ጭቅጭቅ የሚፈጥርበት ሁኔታ ይኖራል ብዬ አልገምትም። ካደረገ ደግሞ ተጠያቂ ነው። ይቺ የዱንያ ነገር ናት። የምንሰራው ስራ የአኽራ ስራ ነው፣ የእስልምና ስራ ነው። ኃላፊነትም መወጣት ነው። የሙስሊሞችን ጉዳይ በፍትሐዊነት አይቶ በቂ አገልግሎት መስጠት የሚጠይቅ ስራ ነው። ስለዚህ ሁሉም በየፊናው የሚመርጠውን ሰው አውቆ ድምፁን መስጠት አለበት። ሳያውቅ ድምፁን ከሰጠ ግን በሐሰተኛ ምስክርነት ቃል መስጠት ስለሆነ ይሄ ያስጠይቀዋልና ይህን በትክክል መገንዘብ ይኖርበታል እያንዳንዱ ሙስሊም። ስለዚህ በዚህ መልክ የሚሄድ ስለሆነ በእኛ በኩል ፍትሐዊ ምርጫ፣ ከዛ በኋላ ደግሞ ግልጽ በሆነ ሁኔታ 50 ሰው ድምፁን ከሰጠ በኋላ ጠረጴዛ ላይ ቁጭ ብሎ በግብረ ኃይሎች ተለይቶ ድምፃቸው እገሌ ይሄን ያህል አግኝተዋል፣ ይሄ 50 ድምፅ አግኝተዋል፣ ይሄ 47 ነው ያገኘው፣ ይሄ 38 ነው ያገኘው እያለ እየታየ ከፍተኛ ቁጥር ያገኙት ሰዎች ብቻ የሚያልፉ ስለሆነ የሚያጨቃጭቅ አይኖርም። ያ ካርዳቸው ታስሮ ቃለ ጉባኤ ተፈራርመው ገቢ ይሆናል። ጥያቄ ያለው ሰው ያለ እንደሆነ ፊት ለፊቱ ካርዱ ወጥቶ ስለሚታይ የሚያጠያይቅ እና የሚያጨቃጭቅ ሁኔታ ይኖራል የሚል እንትን የለንም። አላህ ከዚህ ውጭ አሰራር የሚሰሩትን አላህ ይጠብቅልን።
አሁንም በመጅሊስ ምርጫ ላይ እንቆያለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ጽሕፈት ቤት ዛሬ ሐሙስ ነሐሴ 8 2017 ዓመተ ልደት የቅድመ ምርጫ ማጠቃለያና ምርጫው ተጀምሮ እስከሚጠናቀቅ ድረስ የሚጠበቁ ሁነቶችን በተመለከተ መግለጫ ሰጥቷል። በዚህ መግለጫ ላይ የመራጭነት ተመዝጋቢዎችን ቁጥር ይፋ አድርጓል።
በ2017 የሚካሄድ የመጅሊስ ምርጫ በአጠቃላይ 13,151,889 ህዝብ ተመዝግቦ ለምርጫ ራሱን አዘጋጅቷል። በአጠቃላይ ለምዝገባ የተጠቀምንባቸው ከ60,092 መስጂዶች ሲሆኑ ምዝገባ ካከናወን በኋላ የተቀራረቡ መስጂዶችንና አነስተኛና ጁምዓ የሌላቸው መስጂዶችን ወደ ጁምዓ መስጂዶች በማጠጋጋት በአጠቃላይ ለምዝገባ ከተጠቀምንበት ውስጥ ለምርጫ ቀን 49,092 መስጂዶችን ለምርጫ ጣቢያነት ምርጫችን በመስጂዳችን በሚል የዑለማ ድምፅ መሰረት ምርጫው ነገ ጁምዓ ነሐሴ 9 2017 በመላ ሀገሪቱ ይጀመራል። ምርጫው ነገ ጁምዓ ከሰዓት በኋላ በየመስጂዱ በዑለማ የሚጀመር ሲሆን እንደየአካባቢ ሁኔታ እስከ እሁድ ነሐሴ 11 ቀን ድረስ የመስጂድ መጀመሪያ ደረጃ ምርጫ ይካሄዳል። ከዚህም ቀጥሎ የወረዳ ምክር ቤት፣ የዞን ምክር ቤት፣ የየክልል ምክር ቤቶችና የፌዴራል መጅሊስ ጠቅላላ ጉባኤና ምክር ቤት ከነሐሴ 11 2017 ጀምሮ እስከ ነሐሴ 30 2017 ባሉት ጊዜያት ውስጥ እንደየክልሉ ተጨባጭ ሁኔታ ተካሂዶ ነሐሴ 30 በአላህ ፍቃድ ይጠናቀቃል።
በሌላ ኸበር በአዲስ አበባ በ334 የምርጫ ጣቢያዎች ምርጫ ለማካሄድ ዝግጅት መጠናቀቁን የመዲናዋ ምርጫ አስፈጻሚ ቦርድ አስታወቀ። በአዲስ አበባ ከተማ በነገው ዕለት ለሚካሄደው የመጅሊስ ምርጫ መስጂድ አልባ ወረዳዎችን ጨምሮ በ334 ምርጫ ጣቢያዎች ዝግጅት መጠናቀቁን የመዲናዋ ምርጫ ቦርድ ዋና ሰብሳቢ አቶ ጅብሪል ኡስማን ከሚንበር ቲቪ ጋር በነበራቸው ቆይታ ተናግረዋል።
ያለን የምርጫ ጣቢያ 8 መስጂድ አልባ ወረዳዎችን ጨምሮ ማለት ነው 334 ነው። መስጂድ አልባ ወረዳዎች ላይ የምንጠቀመው መድረሳዎችን ወይ ቁርአን ቤት፣ በጣም ከከፋ ደግሞ ምንም ቦታ ካላገኘን ድንኳን ነው የምንተክለው የምንደኩነው። ለዚህም ያው ምዝገባውን በዚህ መልኩ ስላደረግን አሁን አዲስ ነገር አናስብም ማለት ነው። ስለዚህ አስፈላጊውን ቅድመ ዝግጅት አድርገናል። በተለይ አዲስ አበባ ላይ የምናደርገው ምርጫ ሀገራዊ ገጽታ ስላለው ድምፅ የሚሰጠው እጅ በማውጣት ምናምን ሳይሆን በጣም ስታንዳርዱን በጠበቀ መልኩ የድምፅ መስጫ ወረቀቶችን አዘጋጅተናል። ለመምረጥ ሲመጡ ምልክት ይደረጋል። ይህም ደግሞ ለምሳሌ ድንገት duplication ኖሮ ሁለት ዘርፍ ላይ የተመዘገበ ሰው ካለ የአይነት ምርጫ ማጭበርበር አይነት ሂደትም እንዳይከሰት እሱን ሁሉ ጥንቃቄ ውስጥ አስገብተን ready ሆነናል።
ምርጫው በዋነኝነት በመስጂድ እንደሚደረግ የገለጹት ሰብሳቢው ለሁሉም የመስጂድ ኢማሞችና አስተዳደር እገዛ እንዲያደርጉ ቀድሞ ግንኙነት መፍጠራቸውን አስረድተዋል። በተጨማሪም ከከተማው የጸጥታ መዋቅር ጋር ግንኙነት በማድረግ ትኩረት ሊደረግባቸው የሚገቡ አካባቢዎች ተለይተዋል ብለዋል።
ይህ ምርጫ የሚደረገው መስጂድ ላይ ነው። መስጂድን የሚመሩ አካላት አሉ። የመስጂድ ኢማም አለ። የመስጂድ አስተዳደር ኮሚቴዎች አሉ። በዚህ ምርጫ ላይ አስፈላጊው ድጋፍ ከነሱ ነው የምንፈልገው። በባለፈው ሳምንት ሁሉንም የመስጂድ ኢማሞችን እና የመስጂድ አስተዳደር ኮሚቴዎችን ጠርተን ሙሉ በሙሉ 100% ሁሉንም መጥተውልናል ብለን ባንልም ከነሱ ጋር አስፈላጊውን ስልጠናና orientation ሰጥተናቸዋል። ከዛ በተጨማሪ ለእያንዳንዱ መስጂድ ኢማም፣ ለእያንዳንዱ የመስጂድ አስተዳደር ኮሚቴ ደብዳቤ ጽፈናል። ወደ አምስት ጉዳዮች ላይ እንዲረዱ ማለት ነው። አንደኛው ሎጂስቲኩን ቦታውን የማመቻቸት ነው። ክረምትም ስለሆነ አንዳንድ መስጂዶች በጣም በቂ ቦታ የላቸውም። ከአካባቢው እድር ጋር ሆነው አስፈላጊውን የወንበር፣ ጠረጴዛ ነገሮችን እንዲያመቻቹ፣ ከዛ በተጨማሪ ምርጫው ላይ የሚሳተፉ ወደ 14 ሰዎች አሉ በየመስጂዱ። ለነዚህ ውሃ እና የተለያዩ ነገሮችን እንዲያቀርቡላቸው፣ ቅስቀሳው ደግሞ ትልቁ ነው። ይህ ምርጫ በጣም time sensitive ነው። ከጊዜ ጋር እንትን የሚል ነው። በተገደበ የሰዓት ገደብ ውስጥ የሚደረግ ስለሆነ በየሰላት አውቃቱ ማስተላለፍ አለባቸው። ይህንንም እንዲረዱም ብለን እነሱም በደብዳቤ ነው communicate ያደረግነው ወይ ደግሞ እንዲረዱን አስፈላጊውን ድጋፍ ለዚህ ምርጫ እንዲያደርጉ በደብዳቤ ነው የጠየቅናቸው ማለት ነው። ስለዚህ ይህን ያህል ሁሉም ባለድርሻ አካላት እነሱ ብቻ አይደሉም። እያንዳንዱ ክፍለ ከተማ ከሰላምና ጸጥታ መምሪያው ጋር፣ ከፖሊስ ጽሕፈት ቤቱ ጋር በወረዳ በክፍለ ከተማ ደረጃ፣ በእኛ ደረጃ ደግሞ የአዲስ አበባ ሰላምና ጸጥታ ቢሮ ከፖሊስ ኮሚሽን ጋር አስፈላጊውን ግንኙነት አድርገን ትኩረት ሊደረግባቸው የሚገባ ከጸጥታ አንጻር ለይተን እነዚህን ሁሉ መስጂዶች መረጃዎችን ሰጥተናል ማለት ነው። ችግር አይፈጠርም ብለን እናስባለን። ግን ደግሞ ሊፈጠር የሚችልባቸው ቦታዎች የት ናቸው? እንደ ክፍለ ከተማ ትኩረት የምናደርግበት ክፍለ ከተማ የትኛው ነው ብለን categorize አድርገናል። እንደ መስጂድ ደግሞ በየትኛው ወረዳ የትኞቹ መስጂዶች በጣም የቅርብ ክትትል ከሰላምና ጸጥታ አንጻር ይፈልጋሉ የሚለው ለይተን ደረጃም ሰጥተን ከፍተኛ ስጋት፣ መካከለኛ፣ ዝቅተኛ ስጋት ያለባቸው ብለን እነዚህን ሁሉ ለይተን ከሚመለከተው የመንግስት አካላት ጋር መረጃ ተለዋውጠናል ማለት ነው። ይሄ ያው አስፈላጊውን ጥንቃቄ እንዲደረግ እንጂ እኛ በመስጂድ ውስጥ ፖሊስ ቆሞ የፖሊስ ዩኒፎርም ለብሶ ምርጫው እንዲካሄድ አንፈልግም።
አቶ ጅብሪል በእስካሁኑ የምዝገባና ሌሎች ሂደቶች የሚመሩት ቦርድ ተአማኒነትን ከማረጋገጥ አኳያ ጥንቃቄ ማድረጉን በመግለጽ በሂደቱ ቅሬታ ያላቸውን አካላት በማሳተፍ ሁሉንም ለማቀፍ ሙከራ መደረጉንም አብራርተዋል።
የኃላፊነት ሳናቅ ሲሰጠን እንዴት ነው ተአማኒነቱን credibility ውን ማምጣት ያለብን የሚለውን ነው የሰራነው። የአዲስ አበባ ተጨባጩን ታውቃላችሁ። በዚህ 3-6 ዓመት ውስጥ ያለፉ ነገሮች ከመጅሊስ ጋር ተያይዞ በጣም በጣም complex ነው። ስለዚህ መጅሊሱን የሚቀበል አካል አለ፣ መጅሊሱን በፍጹም የማይቀበል አካል አለ። ይህን ሁለቱን አካል ወደ ምርጫ ማምጣት ነበር የኛ ትልቁ ስራ። ይሄ ደግሞ የሚሆነው ምንድነው? ተአማኒነቱን ማረጋገጥ ነው። ያው አምኖ መሳተፍ እችላለሁ የሚለውን ስሜት ማምጣት ነው። እዚህ ላይ አስፈላጊውን የ stakeholder engagement ወይ ደግሞ የባለድርሻ አካላት እንዲሳተፉ አድርገናል። አንድ ፈልገው የመጡ አሉ፣ ጥያቄያቸው እንዲመለስላቸው ወይ ደግሞ ግልጽ ያልሆነላቸው ነገሮች ግልጽ እንዲሆኑ። ሁለተኛ እኛ ደግሞ ጠርተን ያመጣነው አካል አለ። እንደ አዲስ አበባ ይህን ህዝብ የሚወክል የትኛውም አካል እኛ ያላማከርነው ያላሳተፍነው የለም ብለን ነው በሙሉ ልብ መናገር የምንችለው። ስለዚህ ይሄ ታማኒነቱን ያረጋግጣል ማለት ነው። ከዛ አንጻር ምዝገባው በዚህ ሁኔታ መጥቶ አልሐምዱሊላህ ዛሬ ሁሉም ፈላጊ ነው ይህን ጽኑ ተቋም ለመፍጠር ማለት ነው። ከየትኛውም አካል ከየትኛውም ጀማ ከግራም ከቀኝም ያለው ማለት ነው።
ታሪካዊ ባሉት ምርጫ በሁሉም ዘርፍ መራጮች ድምጽ የሚሰጧቸውን ግለሰቦች በጥንቃቄ እንዲመርጡ ያስገነዘቡት አቶ ጅብሪል ኡስማን ሁሉም ለምርጫው መሳካት የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል። ውጤቱ ከተገለጸ በኋላ ሁሉም ወገኖች ውጤቱን እንዲያከብሩ መልእክት አስተላልፈዋል።
ይህ ምርጫ በጣም በጊዜ የተገደበ ነው፣ በዘርፍ ነው፣ አንድ ቀን ነው፣ ሰዓታት ናቸው። ስለዚህ የትኛውም ለምርጫ የተመዘገበ አካል ያን ቀን ቀጠሮ አለኝ እንዲሆንኩ እንዲሆንኩ ሳይል ይህ ታሪካዊ የተቋም ግንባታ ጉዞ ውስጥ የራሱን አሻራ እንዲጥል ጥሪያችንን ማስተላለፍ እንፈልጋለን። ይህ ዲናዊ አደራ ስለሆነ ማለት ነው። ነገ ባይተዋር ሆኖ ከመጠየቅ በ social media ላይ የተለያዩ ያልሆኑ መረጃዎችን አግኝቶ በዛ ከሚረበሽ ተሳትፎ የራሱን ሚና ተጫውቶ የበኩሉን ነገ አላህ ሳይጠይቀው ይህን አድርጌያለሁ ብሎ እንደ አንድ ሙስሊም ከሱ የሚጠበቀውን ነገር እንዲያደርግ ይህን በጣም አደራ ማለት እንፈልጋለን። መስጂዶች፣ ኢማሞች፣ ዱዓቶች እዚህ ላይ አስፈላጊውን ጥሪ እንዲያደርጉ፣ አንዳንዱ ከሱ ከሚጠበቀው በታች ድጋፍ ማድረግ ሲገባው ከዛ በታች ሆኖ ያየናቸው የተለያዩ ባለድርሻ አካላት አሉ። ይህ ጥሩ አይደለም። ታሪክ ነው፣ የተቋም ግንባታ ነው። ስለዚህ እዚህ ላይ ሁሉም ማገዝ ይኖርበታል። ሚዲያ በራሱ ጥረት እና አስፈላጊው መልእክት ባለው ጊዜ ለሕዝቡ ጥሪ ማድረግ አለበት። መስጂዶች የሚመሩ አካላት፣ ኢማሞች፣ የመስጂድ አስተዳደር ኮሚቴዎች፣ ተጽዕኖ ፈጣሪዎች፣ ዱዓቶች ከዚህ በላይ አውለውያቱ የለም ማለት priority ው በቃ ምርጫ ነው። This ዲናዊ issue ስለሆነ ማለት ነው። ይህን ትቶ ሌላ ነገር ዳዋ ማድረግ ይችላል፣ ግን ለእኛ አገዝም ብለን አንልም። እዚህ ላይ ጥሪ ቢያደርግ ይሻላል ብለን አደራ እንላለን ማለት ነው። የተመዘገበውም እንዲመጣ ከማድረግ አንጻር ነገ ደግሞ ውጤቱ ሲገለጽ ችግር ካለም ምንድን ነው ብለው ከመጠየቅ እንጂ አንዱ ባናፈሰው ወሬ ሄዶ ሌላ አይነት ስሜት ውስጥ መግባት አያስፈልግም። በሮቻችን ክፍት ናቸው። ከምርጫ በኋላም ድህረ ምርጫ የምንለው ምዕራፍ ስለሆነ ስላለ እዛ ላይ ቅሬታዎችን ማስተናገድ እንችላለን እና ውጤቱን በሰብር መጠበቅ፣ ይሄ ደግሞ ዲናዊ ጉዞ ስለሆነ ለዲን ማይበጁ መልእክቶችንም ተግባራትንም ከመፈጸም መቆጠብ ነው የምንለው። ይሄ ነው መልእክት።
በአዲስ አበባ ከተማ በተቀመጠው የጊዜ ሰሌዳ መሰረት የዑለማ ምርጫ የሚከናወነው ነሐሴ 9 ከሰዓት በኋላ ከ8 ሰዓት ተኩል እስከ 11 ሰዓት ነው። ነሐሴ 11 በሚከናወነው ምርጫ በጠዋት ክፍለ ጊዜ ከ3 ሰዓት እስከ 6 ሰዓት ከ30 የሚካሄደው የምሁራንና ወጣቶች ዘርፍ ነው። ቀሪው የሴቶችና የሰራተኛ ማህበረሰብ ዘርፍ በከሰዓቱ ክፍለ ጊዜ ከ8 ሰዓት ከ30 እስከ 11 ሰዓት የሚቀጥል ይሆናል። ከሀገር ውስጥ ወዳገኘነው ወደ ሌላ ኸበር እንለፍ። የኢትዮ ብራዚል የቢዝነስና የቱሪዝም ፎረም በመስከረም ወር ሊደረግ ነው። ኢትዮጵያ በብሪክስ ማዕቀፍ ያገኘችውን መልካም አጋጣሚ በመጠቀም ከብራዚል ጋር ያላትን የኢኮኖሚና ንግድ ትብብር ለማጠናከር እየሰራች እንደምትገኝ በብራዚል የኢትዮጵያ አምባሳደር ልዑል ሰገድ ታደሰ ገልጸዋል። የዚሁ አካል የሆነው የኢትዮ ብራዚል የቢዝነስና የቱሪዝም ፎረም ከመስከረም 16 እስከ 18 2018 በሳኦ ፖሎ ከተማ ይካሄዳል ብለዋል። በፎረሙ ላይ ከሁለቱ ሀገራት የተውጣጡ በርካታ ኩባንያዎች ይሳተፋሉ ተብሎ ይጠበቃል። እንደ አምባሳደሩ ከሆነ ፎረሙ ኢትዮጵያና ብራዚል በንግድ፣ ኢንቨስትመንት፣ ቱሪዝምና ቴክኖሎጂ ሽግግር ያላቸውን ትብብር ለማጠናከር ያስችላል። ፎረሙ ኢትዮጵያ ከብሪክስ አባልና አጋር ሀገራት ጋር ያላትን የኢኮኖሚ ትስስር ለማሳደግ እያከናወነች ያለውን ስራ እንደሚያግዝ ተናግረዋል። በመንግስት ቁልፍ ተብለው በተለዩት የግብርና፣ ኢንዱስትሪ፣ ማዕድን፣ ቱሪዝምና የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ ICT ዘርፎች የተሰማሩ የብራዚል ባለሀብቶችና ኩባንያዎች በፎረሙ ላይ እንደሚሳተፉም አስረድተዋል። የመንግስትና የንግድ እንዲሁም የንግድ ለንግድን ጨምሮ ሌሎች የሁለትዮሽ ውይይቶች እንደሚደረጉ አመልክተዋል። በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ ልዑክ በሰኔ ወር 2017 በብራዚል ሪዮ ዲ ጄኔሮ በተካሄደው 17ኛው የብሪክስ የመሪዎች ጉባኤ ላይ መሳተፉን በማስታወስ የዘገበው የኢትዮጵያ ዜና አገልግሎት ነው። የተወደዳችሁ፣ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ለመጅሊስ ምርጫ የሎጂስቲክ አቅርቦት ለመስጂዶች ተዳርሶ የምርጫው ዝግጅት መጠናቀቁን የቦርዱ ምክትል ሰብሳቢ ተናገሩ። ምርጫው ጁምዓ ዕለት በዑለሞች ዘርፍ ይጀምራል። ከቆይታ በኋላ የደቡብ ሱዳን መንግስት ከጋዛ የሚፈናቀሉ ፍልስጤማውያንን ተቀብሎ ለማስፈር ከእስራኤል ጋር ተነጋግሯል መባሉን አስተባብሏል። በዝርዝር እንመለከተዋለን። ይጠብቁን። ሐማስ የአረብና ሙስሊም ሀገሮች አሜሪካ በጋዛ ላይ የሚፈጽመውን የዘር ማጥፋት ከመደገፍ እንድትቆጠብ ግፊት እንዲያደርጉ ጥሪ አቀረበ። የፍልስጤሙ ሐማስ የአረብና ሙስሊም ሀገሮች እስራኤል በጋዛ ላይ የምትፈጽመውን የዘር ማጥፋት እንድታቆም አሜሪካ ላይ ጫና እንዲፈጥሩ የጠየቀው አዲስ ባወጣው መግለጫ ነው። ቡድኑ በጋዛ በየዕለቱ ሕጻናትን ጨምሮ የበርካታ ዜጎች ሕይወት እየተቀጠፈ እንደሚገኝ በመግለጽ በዚህ ድርጊት መተባበርን አውግዟል። ድርጊቱ ግልጽ የሆነ ዘር ማጥፋትና በረሃብ የማጥቃት ፖሊሲ እንደሆነ ያስታወቀው ሐማስ እስራኤል በጋዛ ሕዝብ ላይ ወረራዋን እንደቀጠለችና ምግብ የማግኘት ሰብአዊ መብቶችን እንደጣሰች አስታውሷል። በከተማዋ በዚህ አስከፊ ድርጊት ሳቢያ 2 ሚሊዮን ሰዎች የምግብ እጥረት ተከስቶባቸዋል ብለዋል። ቡድኑ በመግለጫው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የምርኮኞች ሕይወትና ዕጣ ፈንታ ሳያሳስባቸው የፖለቲካና የግል ጥቅሞቻቸውን የሚያስጠብቁ ናቸው ሲል ተችቷል። ሐማስ በመላው ዓለም ለጋዛ የሚደረገውን የአጋርነት ዘመቻ በማድነቅ ጥቃቱ እስኪቆም እንዲሁም በጋዛ ቀጠና ውስጥ ያለው ጥፋትና ረሃብ እስኪገታ ድረስ እንዲቀጥል ጥሪ አቅርቧል። የደቡብ ሱዳን መንግስት ከጋዛ የሚፈናቀሉ ፍልስጤማውያንን ተቀብሎ ለማስፈር ከእስራኤል ጋር ተነጋግሯል መባሉን አስተባበለ። የደቡብ ሱዳን መንግስት ከጋዛ የሚፈናቀሉ ፍልስጤማውያንን ተቀብሎ ለማስፈር ከእስራኤል ጋር ተነጋግሯል መባሉን ያስተባበለው በውጭ ጉዳይ ሚኒስቴር ባወጣው መግለጫ ነው። ሚኒስቴሩ በእስራኤል መገናኛ ብዙሃን በኩል ተሰራጭቷል ያለው መረጃ ተቀባይነት የሌለው፣ መሰረተ ቢስና የሀገሪቱን ትክክለኛ አቋም የሚሆን ፖሊሲ አያንጸባርቅም ብሏል። ደቡብ ሱዳን ከጋዛ በግዳጅ የሚፈናቀሉ ፍልስጤማውያንን ተቀብላ ለማስፈር ከእስራኤል ጋር እየተነጋገረች ነው በሚል መረጃ የወጣው የእስራኤል የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣናት በትናንትናው ዕለት ወደ ደቡብ ሱዳን መግባታቸውን ተከትሎ ነው። የደቡብ ሱዳን መንግስት ከእስራኤል የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣናት ጋር በነበረው ውይይት በጋዛ ስላለው ወቅታዊ ሁኔታ፣ በፍልስጤም ግዛትና ሕዝብ ዙሪያ ውይይት ማድረጋቸውን አናዶሎ ኤጀንሲ ዘግቧል። የደቡብ ሱዳን መንግስት በውጭ ጉዳይ ሚኒስቴሩ በኩል ማስተባበያ የሰጠበት በጋዛ የሚኖሩ ፍልስጤማውያንን ከሚኖሩበት ግዛት በኃይል በማፈናቀል ወደ ሌላ ሀገር የማዘዋወር ጉዳይ ከባለፈው የካቲት ወር ጀምሮ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሲያስተጋቡት ቆይተዋል። ሀሳቡ ዓለም አቀፍ ሕግን የሚጥስ ነው በሚል ከተለያዩ የዓለም ሀገራትና የመብት ተሟጋች ድርጅቶች በኩል ጠንካራ ተቃውሞ ቀርቦበት እንደነበር የሚታወስ ነው። በመጨረሻም ለግብፃውያን እንደ አውሮፓውያኖቹ አቆጣጠር ሐምሌ 14 2013 በዛሬው ዕለት መልካም ትውስታ የላቸውም። በዚህ ቀን በሀገሪቱ በዲሞክራሲያዊ ምርጫ ያሸነፉት ሞሐመድ ሙርሲ ለአንድ ዓመት ከጥቂት ቀናት የቆየው የፕሬዝዳንትነት መንበራቸው የተደፈረበት ነው። ከ12 ዓመት በፊት በዕለቱ የተከሰተውን አህመድ አብዱራህማን ያስታውሰናል።
ለግብፃውያን እንደ አውሮፓውያኑ አቆጣጠር ሐምሌ 14 2013 ትውስታው በመልካም የሚያነሱት አይደለም። በዚህ ቀን በሀገሪቱ በዴሞክራሲያዊ ምርጫ ያሸነፉት ሞሐመድ ሙርሲ ለአንድ ዓመት ከጥቂት ቀናት የቆየው የፕሬዝዳንት መንበራቸው የተደፈረበት ነው። በዕለቱ ሙርሲ ላይ መፈንቅለ መንግሥት ተደረገ። በወቅቱ ነገሩ ሁሉ የሆነው በአስደንጋጭ ፍጥነት ነው። የመፈንቅለ መንግስቱ መሪ ተዋናይ ደግሞ በፕሬዝዳንት ሙርሲ የሀገሪቱ ጦር አዛዥ ተደርገው የተሾሙት የአሁኑ ፕሬዝዳንት ወታደሩ አብዱልፈታህ አልሲሲ ናቸው። በአሜሪካ ፔንሲልቬኒያ የጦር ኮሌጅ ወታደራዊ ሳይንስ ያጠኑት አልሲሲ ለአፍታ በርቶ በጠፋው የሙርሲ ስልጣን ዘመን በተለይ በመጨረሻ ወራት ሲያልጎመጉሙ እንደነበር የሚናገሩ አስተያየት ሰጪዎች በርካታ ናቸው። ከግብፅ አጋር አሜሪካ ሰራዊት ጋር ወዳጅ የሆኑት ሰው የሙርሲን ስልጣን የፈነቀሉት ምንም እንኳ ጦራችን በእንደዚህ አይነት ጉዳይ ጣልቃ መግባት ባይችልም ሕዝብን ቅር ስላሰኙ በሚል ነው። በሕዝብ ያመካኙት የቀድሞ ወታደር ሀገራችንን ለማዳን እንገደዳለን ብለው በአደባባይ ለማወጅ አላመነቱም። የሙርሲ ስልጣን ከተፈነቀለ በኋላ በመኖሪያ ቤታቸው የቁም እስር ላይ እንዲቆዩ ተደረገ። ጥቂት ቆይተው ደግሞ ወህኒ ቤት ተወረወሩ። ይህ ሁሉ ሲሆን ከአንድ ዓመት በፊት ሙርሲን በእልልታ ለተቀበሏቸው ደጋፊዎቻቸውና ለግብፃውያን ዲሞክራሲ ናፋቂዎች የሆነው ሁሉ የሚዋጥ አልነበረም። ይህንኑ ተከትሎ ከአንድ ዓመት በፊት ደስታ ያስተናገዱ ጎዳናዎች በተቃውሞ ተሞሉ። አንዱ ከሌላው ጋር እየተጠራራ የራቢያና የአልናህዳ አደባባዮችን ሰው ሞላቸው። ቀን ቀናትን እየወለደ ሳምንት አለፈ። ሳምንቱ በሌላ ሳምንት እየተተካ ለወር በጎዳና ውሎ ማደር፣ እዚያው መብላትና መጠጣት፣ ለሰላት መቆምም የሙርሲ ደጋፊዎች ሥራ ሆነና ከወታደሮቹ ጋር ፍጥጫው እየተካረረ የራቢያና አልናህዳን ጎዳናዎች የሞሉት ግብፃውያን ቁጥር 85,000 ሲደርስ ግብፃውያኑን አሁን ድረስ ሐዘን ውስጥ የከተተው ተግባር በወታደሮቹ ተፈጸመ። የግብፅ ወታደሮች ሕፃን ሳይለዩ አዋቂ ሳይመርጡ ንጹሐን ደረት ላይ ቃታ ስበው በራቢያና አልናህዳ ጎዳናዎች ያገኟቸውን ቢያንስ 900 ንጹሐንን ጣሉ። ይህ ክስተት በጸሐፊዎች የሚጠራው የራቢያ ጭፍጨፋ በመባል ነው። የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች የተገደሉት ሰዎች ቁጥር 817 ነው ቢልም ጭፍጨፋውን የመሩት የአልሲሲ አስተዳደር ያቋቋመው መርማሪ ኮሚቴ የሟቾቹ አሃዝ ከመብት ተሟጋቹ ድርጅት ያነሰ ነው ብለዋል። ቁጥሩ ቢለያይም ከሪፖርቱ በኋላ እስካሁንም ድረስ በጭፍጨፋው ላይ የተሳተፈ አንድም ግለሰብ ለፍርድ ቀርቦ ፍትሕ አልሰፈነም። ከአልሲሲ ጦር የተረፉ ፍትሕ የናፈቁ ግብፃውያን በዲሞክራሲያዊ መንገድ የመረጧቸው የነጻነትና ፍትሕ ፓርቲ መሪው መሐንዲሱ ፕሮፌሰሩና አምስተኛው የግብፅ ፕሬዝዳንት መሐመድ ሙርሲ በፍርድ ቤት ችሎት ፊት ተዝለፍልፈው ወድቀው ሕይወታቸው ሲያልፍም ተመለከቱ። አሳዛኙ ክስተት 12 ዓመት ሲደፍን ግብፃውያን የዛሬውን ቀን በዝምታ እያሳለፉት ነው። አልሲሲ በሚመሯት ሀገር አንድም መገናኛ ብዙሃን ክስተቱን በትውስታ ለማንሳትም አይደፍርም።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።